ውድ የቻናላችን ቤተሰቦች እንዴት ናችሁልን? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ ምግብ ለጀመሩ ሕፃናት እንዲሁም ከፍ ላሉ ልጆችም ለአዋቂም ጭምር ለሆድ ድርቀት የሚረዱ አምስት ነገሮችን እንደሚከተለው እናቀርባለን። አንደኛው በቪዲዮ ላይም እንደምታዩት ይህ የ fruit አይነት ነው። ይህ fruit በእንግሊዝኛው pear ይሉታል። በዚህ ሀገር ደግሞ አርሙት የሚሉት የ fruit አይነት ነው። እና ይሄ fruit apple ይመስላል፣ ግን apple አይደለም። ከ apple የሚለየው እንደዚህ እንደምታዩት በቅርጹ በ size ኡ እና ውስጡ ደግሞ ከ apple ነጣ ያለ ነጭ ነው። እንዲሁም ደግሞ ጣዕሙም ይለያል። እና በእኛ ሀገር በአማርኛ ምን እንደሚባል አላወቅኩትም። የምታውቁ በ comment ላይ ብታስቀምጡልን ደስ ይለኛል። ምክንያቱም ኢትዮጵያም ቢሆን ሊኖር ይችላል። ያው ሁሉም ክልል ሁሉም ቦታ ላይኖር ይችላል እንጂ ሊኖር ይችላል። እና እንደምታዩት ውስጡ እንደዚህ ነው፣ እንደ apple ፍሬ አለው። በጣም የነጣና ጣዕሙ ደግሞ ከ apple በጣም የጣፈጠ ነው። እና እንደ apple ትንሽ ጠንከርም አይልም ሲበስል ውስጡ በጣም ለስላሳ የሆነ soft ይሆናል ከበሰለ ማለት ነው። እና ይህ fruit በጣም ለሆድ ድርቀት ከሚረዱ ነገሮች አንዱ ነው። ሁለተኛው ደግሞ በምስሉ ላይ እንደምታዩት ይሄም የ fruit አይነት ነው። ይህ fruit በዚህ ሀገር ከይስ ይሉታል፣ በእንግሊዝኛው fruit ነው የሚለው፣ ሌላ ስም አላገኘውለትም። እና በ fruit ነት በእርጥብነቱ ሳለ color ኡ እንደዚህ ቢጫ ነው። ከዛ እየደረቀ ሲሄድ ልክ የቴምር color ን ይይዛል። እና እንደዚህ እርጥብም ሆኖ ቢበሉት ለልጆችም ለአዋቂም ጭምር የሚረዳ የ fruit አይነት ለሆድ ድርቀት ማለት ነው። እንዲሁም ደግሞ ደርቆም ልክ ወደ መታሸግ ደረጃ ሲደርስ እንደዚህ ልክ የቴምር color ይይዛል። በነገራችን ላይ ቴምርም ራሱ ለሆድ ድርቀት ይረዳል። ይሄም የቴምር አይነት ነው ዝርያው እና ለሆድ ድርቀት ከሚረዱ ነገሮች በጣም አንዱና ዋናው ነው። እንግዲህ ይህ ቴምር በውስጡ ቫይታሚን A፣ B፣ C እና E ቫይታሚን የበለጸገ እንደሆነም ይነገራል በሳይንሱ። እና ለልጆች ለሆድ ድርቀት ከዛም ባሻገር ብዙ ጥቅም ያለው የ fruit አይነት ነው። ስለዚህ ልጆቻችንም ሆነ እኛም ሆንን የሆድ ድርቀት ከመከሰቱ በፊትም ከመጀመሪያው fruit ያየነውንም ይሄንንም ቀጥለን የምናያቸውንም ነገሮች ቀድመን ብንጠቀም፣ አዘውትረን ብንጠቀም የሆድ ድርቀት እንዳይዘን ይከላከላል። ከያዘንም ደግሞ ሆዳችን እንዲለሰልስና ያ ድርቀቱ ህመሙ እንዳይኖር ያደርጋል ማለት ነው። ሶስተኛው በምስሉ ላይ የምታዩት የጎመን አይነት ነው። ይሄ በዚህ ሀገር spinach የሚሉት፣ spinach በእንግሊዝኛው፣ እና ማንኛውም የጎመን አይነት የአረንጓዴ ጎመኖች ለሆድ ድርቀት የሚሆኑ ናቸው። እንዳልኳችሁ ቀድመንም ሆድ ድርቀት ሳይዘንም አዘውትረን ብንመገብ ሆድ ድርቀት እንዳይዘን የሚከላከል በጣም ትክክለኛና የሚሰራ የአትክልት አይነት ነው። እና ይህ የጎመን አይነት አረንጓዴ ጎመኖች የ iron እጥረት በሰውነታችን ሲኖር እና ሐኪም ቤት ስንሄድም ዶክተሮች እንድንመገብ የሚያዙን የአትክልት አይነት ነው። እና በውስጡ ከፍተኛ የሆነ ብረትና ፖታሽየም አሉት። እና ለሆድ ድርቀት ደግሞ እጅግ በጣም የሚረዳ በትክክልም እርግጠኛ የሆነ ስለሆነ እኔ ሞክሬም ያረጋገጥኩትን ነገር ነው። ብዙን ጊዜም ብቻ ሳይሆን በአጠቃላይ የምሰራው ቪዲዮ ያረጋገጥነውን ትክክለኛ የሆነውን ነገር ነው እንጂ ለቪዲዮ ብለን ማይሆን ነገር አናደርግም። እና ውዶችዬ ሞክሩ ትላለው። ሁሌም አዘውትረን አንድ ነገር ችግር ሳይፈጠር አዘውትረን ቀድመን ብንጠቀም ከዛ ነገር ራሳችንን እንከላከላለን፣ እንጠብቃለን ማለት ነው። ሌላኛው ደግሞ ይሄ fruit ነው። ይሄ አባብ የሚመስለው የ fruit አይነት ነው። ግን ከአባብ የሚለየው አባብ ውስጡ ቀይ ነው ታውቃላችሁ። ይህ ደግሞ ነጣ ያለ ነው። ይሄም fruit በጣም ቆንጆ ነው ለሆድ ድርቀት እና ለልጆቻችን ስንሰጥ፣ ያው ህጻናት ከሆኑ፣ ምግብ ገና አዲስ የጀመሩ ከሆኑ፣ እንግዲህ የሆድ ድርቀት ከባድ ነው፣ ለአዋቂም አይደለም ለህጻናት። እና በዛ ነገር ሳይያዙብን ወይ ሆዳቸው ሳይደርቅብን ቀድመን እንደዚህ ማድረግ በጣም የሚረዳ ነገር ነው። እና ለህፃናቶች እንደሚመቻቸው፣ ለመመገብ እንደሚመቻቸው፣ ገና አዳዲስ ህጻናት ከሆኑ፣ ገና አዲስ ምግብ መጀመሩ ከሆኑ፣ ፈጭተንም ቢሆን ለመመገብ እንደሚመቻቸው አድርገን መስጠት በጁስም መልክ። ሌላኛው ደግሞ የወይራ ዘይት ነው። የወይራ ዘይትም በጣም በጣም ለሆድ ድርቀት የሚረዳ ነው። ያው ማንኛውም የዘይት አይነት ሳይሆን እነኚህ የወይራ ዘይቶች ሆነው ጥራታቸውን ይዘታቸውን የጠበቁ የወይራ ዘይቶች እንዲሁም ቁርስ ላይ በብዛት እዚህ ሀገር ይመገቡታል። ምክንያቱም ይሄ ሀገር የ olive አምራችም ስለሆኑ እንደዛ ይጠቀሙታል እና እሱም ለሆድ ድርቀት የሚረዳ ነው። ያው በማንኪያ ለክተን ለልጆቻችን መስጠት። በዛሬ ቪዲዮ ያዘጋጀነው ይሄን ይመስላል። እንግዲህ የእናንተንም ተሞክሮ በ comment አስቀምጡልን። ስለተከታተላችሁ እናመሰግናለን። ሰላም ሁኑልን።